የአየር ወለድ ክፍለ ጦር።
በ1952 ዓ.ም. የኢትዮጵያ ሰራዊትን የበለጠ ለማዘመንና የእግረኛ ሰራዊቱ በአየር ኃይል በበቂ ሁኔታ እንዲረዳ ለማስቻል የኢትዮጵያ አየር ወለድ ሰራዊትን ለማቋቋም ሐሳብ ቀረበ። በዚሁ መሰረት ከየክፍለ ጦሩ የተውጣጡ ብቃት ያላቸው ወታደሮች ስልጠና ለማግኘት ወደ እስራኤልና አሜሪካን ሀገር ተላኩ። በውጪ ሀገራት የተሰጠውን ስልጠና አጠናቀው ህዳር 19 ቀን 1953 ዓ.ም ወደ ሀገራቸው በመመለስ አሁን የቦሌ ዓለም አቀፍ አውሮፕላን ማረፊያ የሚገኝበት ቦታ ላይ ከአውሮፕላን በመዝለል ንጉሠ ነገሥቱና ብዙ የአዲስ አበባ ሕዝብ በተገኘበት ትርኢት አሳይተዋል። የአየር ወለድ ሰራዊት በኢትዮጵያ ሰራዊት ውስጥ እንደ አንድ ክፍል ሆኖ እንዲቋቋም በዚሁ ቀን በይፋ ተፈቀደ። ከሐምሌ 1955 ጀምሮ የሶማሊያ ሪፐብሊክ ጦር ድንበር አካባቢ የሚያደርገው ትንኮሳ እየተባባሰ በመሄዱ ምክንያት አንድ የአየር ወለድ ሻምበል ጦር በአካባቢው ለሚገኘው ሰራዊት ድጋፍ እንዲሰጥ በማሰብ ወደ ኦጋዴን አካባቢ እንዲዘምት ተደረገ። ጦሩ ደገሃቡር ላይ በፓራሹት በመዝለል በጠላት ስነ ልቦና ላይ ትልቅ ተጽዕኖ በማሳደር የአሰሳ ውጊያ እያደረገ ጅጅጋ የሚገኘው ጦር ሰፈር እንዲቀመጥ ተደረገ። የሶማሊያ መንግስት ቶጎ ውጫሌ በተባለችውና ከጅጅጋ ከተማ 170 ኪሎ ሜትር ርቀት ላይ በምትገኘው የኢትዮጵያ ጠረፍ ከተማ አቅራቢያ መንገድ እየሰራው ነው በሚል ሰበብ ተጠቅሞ ለሰራዊቱ እጅግ ከባድ የሆነ ምሽግ ሲሰራ ከርሟል። ጥር 29 1956 ረፋድ ላይ የሶማሊያ ጦር ቶጎ ውጫሌ ከተማ ላይ በድንገት ጥቃት ይከፍታል። በወቅቱ በከተማዋ 15 የድንበር ጠባቂ ፖሊሶችና 25 የከተማ ፖሊስ በስተቀር ምንም አይነት ወታደር አልነበረም። እነዚህ ፖሊሶች ለተከፈተባቸው ጥቃት የአጸፋ መልስ በመስጠት እየተከላከሉ የእርዳታ ጥሪ ያቀርባሉ። በጅጅጋ በተጠባባቂነት የነበረው በሻምበል እስጢፋኖስ ገብረ መስቀል የሚመራ የአየር ወለድ ጦር በስሩ የሚገኙትን 100 ወታደሮች በተጨማሪም ሁለት ኤም 24 ታንክ፣ ሁለት 60 ሚሜ ሞርታር በመያዝ በፍጥነት ራሱን ለውጊያ አዘጋጅቶ ወደ ቦታው እንዲያመራ ታዞ ወደ ቶጎ ውጫሌ በመንቀሳቀስ ከሌሊቱ 6 ሰዓት ላይ በቦታው ይደርሳሉ። በቦታው የነበረው የኢትዮጵያ የሰው ኃይል ከጥቃቱ የተረፉ 23 ፖሊሶች እና 15 ድንበር ጠባቂ ፖሊሶች፣ በተጨማሪም ለእነዚህ ፖሊሶች ድጋፍ ለመስጠት የመጡ 75 ፖሊሶች ብቻ ነበሩ። ሲነጋ ሻምበል እስጢፋኖስ ከጓዶቹ ጋር በመሆን ባደረገው ቅኝት የሶማሊያ ጦር ከታሰበው በላይ ብዛት እንዳለውና ከሁለት ሻለቃ ወይንም ከ3000 በላይ የሰው ኃይል እንዳለው ለማረጋገጥ ችለዋል። ይህን ያስተዋሉት አዛዡ ሻምበል እስጢፋኖስ ተጨማሪ ኃይል እንደሚያስፈልጋቸው ለማዕከል በሬዲዮ ያሳውቃሉ። በዚሁ መሰረት ኮሎኔል አርአያ ወልደ ኪዳን የሚመሩት 18ኛ ሻለቃ ወደ ቦታው እንዲንቀሳቀስ ተደረገ። የአየር ወለድ አባላት ድጋፍ ሰጪ ጦሩ እስከሚመጣ ድረስ ወደ ኋላ ላለማፈግፈግ በአንድ ድምፅ ሞት ወይንም ሽረት ብለው በመማማል ጊዜያዊ የመከላከያ ምሽግ በመቆፈር ለውጊያ ራሳቸውን ዝግጁ አደረጉ። የሶማሌ ጦር ሌሊቱን ሙሉ ኃይሉን ሲያጠናክር ካደረ በኋላ ልክ ከንጋቱ 12 ሰዓት ከ30 ላይ በሞርታርና በመድፍ የታገዘ ተኩስ ጀመረ። በዚህ ጊዜ ሁለቱ ታንኮች የተኩስ ቦታ እንዲይዙ ትዕዛዝ ተሰጥቷቸው መንቀሳቀስ ሲጀምሩ ሁለቱም ታንኮች ይመታሉ። የታንክ ምድብተኞቹ ግን በጀግንነት ከታንክ ሳይወጡ የሚያስፈልገውን ጥገና በማድረግ ታንኮቹ ግዳጃቸውን እንዲወጡ አድርገዋል። ሁለቱም ታንኮች በላያቸው ያለው 40 ሚሜ መድፍ ከጥቅም ውጪ ቢሆንም በላያቸው ላይ ያለው መትረየስ ግን ይሰራ ስለነበረ ይህንኑ በመጠቀም ለወታደሮቹ ከፍተኛ ድጋፍ አድርገዋል። በዚህ መካከል ሁለት ኤፍ 86 የኢትዮጵያ አየር ኃይል ተዋጊ ጀቶች በቦታው በመድረስ የጠላት ይዞታዎች ላይ ያላቸውን የመትረየስ ጥይት አርከፍክፈውበት ሄዱ። ድብደባው ብዙ ውጤታማም ባይሆን በቦታው ለነበሩት ወታደሮች ግን ከፍተኛ ሞራልን የሰጠ ነበር። መልካሙን ዜና አጣጥመው ሳይጨርሱ ከጠላት የተተኮሰ ከባድ መሳሪያ ሻምበል እስጢፋኖስና የሬዲዮ ግንኙነት ባለሙያው አጠገብ ይወድቃል። ሻምበሉ ራሳቸውን ስተው ይወድቃሉ።
የሬዲዮ ግንኙነት ባለሙያው ምንም ጉዳት ባይደርስበትም ሬዲዮናቸው ግን ሙሉ ለሙሉ ከጥቅም ውጪ ሆነ። የወገን ጦር ከማዕከል ጋር የሚገናኝበት መስመርም በዚሁ ተቋረጠ። ሻምበል እስጢፋኖስ የመጀመሪያ እርዳታ ተሰጥቷቸው ወደ ውጊያው በመመለስ ሰራዊታቸውን እያዋጉ ቀጥለዋል። የጦሩ አባላት በሰው ኃይልም ይሁን በትጥቅ በብዙ እጥፍ የሚበልጣቸውን የጠላት ጦር ተቋቁመው የመከላከያ ወረዳቸውን ሳይለቁ ለ6 ሰዓታት ከባድ ውጊያ አድርገዋል። 18ኛ ሻለቃ ከቀኑ 6 ሰዓት ከ30 ላይ በቦታው በመድረስ ለወገን ጦር ድጋፍ መስጠት ጀመረ። በዚህ ጊዜ አንድ የጠላት መትረየስ በኮንክሪት የተሰራ ምሽግ ውስጥ ሆኖ የወገን ጦርን አላንቀሳቀስ ይላል። በዚህ ጊዜ የአየር ወለድ ሰራዊት አባል የሆነው መቶ አለቃ አበራ አበበ አጠገቡ የነበረውን መትረየስ በመያዝ የራሱን ሕይወት አደጋ ላይ ጥሎ ወደፊት በመጠጋት የጠላት መትረየስና ተኳሽን ከጥቅም ውጪ አድርጓል። 18ኛ ሻለቃና የአየር ወለድ ወታደሮች በጋራ በወሰዱት የማጥቃት እርምጃ ከአንድ ሰዓት ውጊያ በኋላ የጠላት ጦር ከምሽጉ ወጥቶ መሸሽ ጀመረ። የወገን ጦርም ጠላትን እግር በእግር እየተከታተለ ከቶጎ ውጫሌ ወሰናችን እስከ 25 ኪሎ ሜትር ድረስ ጠላትን እያሳደደ ከባድ ጉዳት አድርሶበታል። በዚህ ውጊያ የሶማሌ ጦር ከባድ ጉዳት የደረሰበት ሲሆን በሰው ኃይል ረገድ 372 የጠላት ወታደሮች የሞቱ ሲሆን ከወገን በኩል በዚህ ውጊያ 5 የሰራዊቱ አባላት ሲሞቱ 16 አባላት ከባድ ጉዳት እንዲሁም 30 አባላት ደግሞ ቀላል ጉዳት ደርሶባቸዋል። የአየር ወለድ አባላት በነበራቸው ውሱን የሰው ኃይል በ7 እጥፍ የሚበልጣቸውን የጠላት ጦር ፊት ለፊት ገትረው ግንባራቸውን ሳያጥፉ ይዞታቸውንም ሳይለቁ ለ6 ሰዓታት በውጊያ ላይ ቆይተዋል። ከዚህ በተጨማሪ ከአየር ወለድ ሰራዊት የውጊያ ባህሪ የተነሳ የሚጠበቅባቸውን ከሌሎች የሰራዊቱ ክፍሎች ጋር ተዋህዶ የመስራት ችሎታቸውንም አስመስክረዋል። በዚህ ውጊያ ለፈጸሙትና ላስመዘገቡት ጀግንነት አዛዡ ሻምበል እስጢፋኖስ የቅዱስ ጊዮርጊስ ባለ አንድ ዘንባባ ሜዳሊያ በጦሩ ስም ተሸልመዋል። 8 የጦሩ አባላት ለሰሩት ጀብዱ የጀግና ሜዳይ ተሸልመዋል። እንዲሁም 12 አባላት የማዕረግ እድገትን አግኝተዋል።